ሰላም ጤና ይስጥልኝ። እንዴት ውላችሁልኛል? የኔ YouTube channel ተከታታዮች እንደምናችሁ፣ ሰላም ናችሁ? የኔ እግዚአብሔር ይመስገን በጣም ሰላም ነኝ። ያው ሪታ ይልዱ ነኝ። ያው ስለምትሰጡኝ subscribe፣ ስለምታደርጉልኝ comment ኦች እግዚአብሔር ይስጥልኝ፣ አመሰግናለሁ በጣም። መልካም የመስቀል በዓል ይሁንልን ለክርስትና እምነት ተከታዮች፣ ጥሩ በዓል ይሁንልን እላለሁኝ። እና ዛሬ ደግሞ አንዲት ነገር ይዤላችሁ መጣሁ። ባለፈው ቃል እንደገባሁት የፀጉር ቅቤ ማለት ነው። የፀጉር ቅቤ እኔ የምጠቀማትን በቪዲዮዎቼ ላይ እናንተ እንደማታገኙ ብዙዎቻችሁ እየገለጻችሁልኝ ነው። እና በብዛት ደግሞ እኔ ተከታታዮች ያላችሁት እዚህ አውሮፓም Middle East ላይ ነው። እና እዛ ደግሞ Middle East ያላችሁ ደግሞ ልታገኙት አልቻላችሁም። እና በጣም እኔ በፊት እዛ ሳውዲ አረቢያ ስኖር ማለት ነው አራሶች የሚቀቡት አለ፣ እንደዚህ ቤት ውስጥ እኛ ቅቤ ስንፈልግ የምንቀባቸውን ቅቤ እዚህ አግኝቼዋለሁ ማለት ነው፣ butter ኡ ማለት ነው። እና እሱን ይዤላችሁ መጥቻለሁ ማለት ነው። እስኪ በሱ ሞክሩት ማለት ነው። እኔ የምጠቀመው double cream ነው። ያው double cream የምትባል ናት፣ ወተት ናት። ያው በመፍጫ ስንፈጨው ቅቤ ይሆናል ማለት ነው። እሱ እንደሆነ የምጠቀመው በብዛት ማለት ነው። ይሄንንም እጠቀመዋለሁ አሁን ማሳያችሁ ማለት ነው። ያው የተለያዩ ቪዲዮዎች እያየሁ ነው ስለ እንደዚህ ስለ ቅቤ ማለት ነው። እነሱ የሚጠቀሙት አሜሪካ የሚኖሩት ይመስለኛል heavy cream የሚል ነው። እኔ የምጠቀመው ግን double cream የሚል ነው። እዚህ ጋር ደግሞ ማለት የምፈልገው እኔ የምጠቀመው የምግብ ቅቤ አይደለም፣ ከይቅርታ ጋር ማለት ነው። አንዳንድ ነገሮች ያየሁ ስለሆነ ነው። እና እኔ የምግብ ቅቤ በፍጹም ለፀጉር ለልጆቼ ፀጉር አልቀባም፣ ለእኔም አልቀባም። ያው የመጀመሪያ ቪዲዮ ልጄን እየቀባሁኝ በመስራቴ I'm proud፣ በጣም ደስተኛ ነኝ የመጀመሪያ በመሆኔ ማለት ነው። ልጄን እየቀባሁ ሙሉ ያለውን ቪዲዮ በመስራቴ ማለት ነው። ያው እንስራ፣ እንደዚህ ቤት ከምንቀመጥ እንደዚህ የምናውቀውን ነገር እናሳውቅ ማለት ነው። የምናውቀውን ስናሳውቅ እንማማርበታለን፣ እንመሰጋገንበታለን ማለት ነው። አታውቁም ብዬ ሳይሆን እኔ ግን ከማውቀው ላሳውቅ ብዬ ነው። ይሄ ነው ዛሬ ማሳያችሁ butter ነው እና unsalted butter የሚለውን ጨው የሌለውን butter ማለት ነው። زبدة ይባላል በአረብኛ ማለት ነው። زبدة ነው ዛሬ ማሳያችሁ። زبدة ጨው የሌለው زبدة ማለት ነው። እሱና ያው እኔ የምሰራውን ክሬም፣ እኔ የምሰራውን ቅቤ ካጣችሁት ይህንን زبدة ም ራሱ እኔ እጠቀመዋለሁ ለልጆቼ ፀጉር። አሁን ማሳያችሁ ለልጄ ፀጉር የምጠቀመው ነው። ይኸው ጨው የሌለው ማለት ነው። ጨው የሌለው زبدة ነው የምጠቀመው ማለት ነው። ይኸው እንደምታዩት ይኸውና زبدة ው እቃ ላይ አደርገዋለሁ። ይኸውና እዩት፣ ይሄ ማለት ነው። ከዛ በሹካ እንዲቀልጥ አደርጓለሁ ማለት ነው። በሹካ እንደዚህ አድርጌ እንትን እለዋለሁ። ምንም አላደርግበትም፣ زبدة ውን ብቻ ነው ማድረግላት ማለት ነው። እና ግን እንደዚህ አሁን ፎሮፎር ላለበት ፀጉር ምናምን ካለ እኔ ከማሳያቸው ዘይቶች ጋር ቀላቅሉት እና ደግሞ የምታሳድሩት ከሆነ ፀጉራችሁ ላይ አዝመሪኖ ዘይት ጨምሩበት። እኔ ግን ዛሬ የማደርግበት ምንድን ነው? Tea tree oil ነው የማደርግበት። Tea tree oil ማለት ይቺ ናት። ያው እንደምታዩት ማለት ነው። እና زبدة የሆነና እንደዚህ አድርጋችሁ እናንተ እንትን ካላችሁ ይሄ የኬክ መስሪያው፣ ይሄ ኬክ መፍጫው፣ ኬክ ክሪም እንሰራበት የለም፣ እሱ ካላችሁ ሌላ ጊዜ በሱ እየሰራው አሳያችኋለሁ። ዛሬ ግን አጠር ያለች ቪዲዮ ለመስራት ስለፈለግኩ ነው እና ይሄ ነው እንደዚህ ይሆናል ማለት ነው። አሁን እዚህ ላይ እናደርግበታለሁ tea tree oil አደርግበታለሁ። Tea tree oil ማለት ለፀጉር እድገት በጣም ቆንጆ ነው። የሆነ tea tree oil ይባላል ስሙ። 100% tea tree oil ነው የሚለው። እርግጠኛ ነኝ ይታያችኋል ብዬ አስባለሁ። እኔ በሞባይል ነው የምጠቀመው፣ ግን አሁን እያደግኩ ስለሆነ በትልቅ ቪዲዮ ካሜራ ገዝቼ ደግሞ ለመቅረጽ እቅድ ፕላን ላይ ነኝ ማለት ነው። ያው እድገት እያመጣው ነው ማለት ነው። እና በቪዲዮ ካሜራ ሲሆን ወደፊቱ በደንብ ጽድት አድርጌ እሰራዋለሁ። ግን አሁን ግን እኔ ለራሴ እያልኩ በራሴ ሞባይል ካሜራዎች ስለምሰራ ነው። እቺ tea tree oil ትባላለች። Anti fungal ናት። Anti bacteria፣ antiviral ይላል፣ anti inflammatory ይላል። Kind of skin በጣም ቆንጆ ነው። ይሄ ለቡገርም ቆንጆ ነው። ለፀጉር ለፎሮፎር፣ specially ፎሮፎር ካለባችሁ tea tree oil ከቅቤ ጋር ተቀቡት። ከቅቤ ጋር tea tree oil በጣም ቆንጆ ነው። Tea tree oil ትንሽ ሽታው ይከብዳል። ይሄ 100%ቱ ማለት ነው። ከተለያዩ oil ኦች ጋር የተቀላቀላለ እንደ oil ራሱ እንደ ፀጉር ቅባት ማለት ነው ተደርጎ ያለ አለ። እሱን ካገኛችሁት እሱንም ገዝታችሁ መጠቀም ትችላላችሁ ማለት ነው። ግን እኔ ግን ለእነዚህ treatment ኦች ስራ ቅቤ ስቀባ ወይንም ለፎሮፎር ለአንዳንድ ነገሮች ጭንቅላታችን ላይ ሲቆስልብን የምንጠቀመው ምንድን ነው? Tea tree oil ነው የምጠቀመው እና tea tree oil በጣም ቆንጆ ነው። ከቅቤ ጋር ነው የምጠቀመው ማለት ነው። ዛሬ ለልጄ ፀጉር ነው የምቀባት። ያው ልጄ በሳምንት በሳምንት እኛ ኢትዮጵያ እንደምንቀባው ቅቤ እቀባታለሁ እና ዛሬ ሳምንት ሆኖ የለ ዛሬ አሁን እንግዲህ እኔ እሁድ ነው ማለት ነው ቀኑ፣ እዚህ እሁድ ነው የምቀባት ማለት ነው። ዛሬ ይኸው እዚህ ጋር አለ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጠብታ ይበቃኛል። ይቺ ናት tea tree oil ማለት፣ 100% ንጹህ ናት ማለት ነው።
ይቺ ናት tea tree oil ኣ። ከዛ አሁን አቀላቅለዋለሁ ማለት ነው። ያው ልጄን ደግሞ እየቀቧት አሳያችኋለሁ ማለት ነው። ያው እንደዚህ አድርጌ አቀላቀልኩት ማለት ነው። በጣም ይሄ ቅቤ ተቀቡ፣ ቅቤ ተቀቡ፣ ቅቤ አትጥሉ። ቅቤ በጣም ቆንጆ ነው። አሁን ይሄ ታገኙታላችሁ። ቤሩት የምትኖሩ ልጆች፣ የምወዳችሁ እህቶቼ፣ ዱባይ የምትኖሩ፣ ሳውዲ የምትኖሩ፣ የተለያየ ሀገር ላይ የምትኖሩ እህቶቼ ታገኙታላችሁ። ቀላል ነው። እኛ የግድ እኛ የምንቀባውን ያንን double cream ምናምን መፈለግ የለባችሁም። ዝብዴ ይባላል። ዝብዴ ሱቅ ወጥታችሁ የምትገዙት ማለት ነው። እሱ ነው። በጣም ቆንጆ ነው። ለ2 ሰዓት ፀጉራችሁ ላይ ቆይታችሁ ትታጠቡታላችሁ። ልጄን እየቀቧት አሳያችኋለሁ ማለት ነው። እንደምትመለከቱት የሪታዬን ፀጉር ልቀባት ነው። የሪታዬ ፀጉር እንደምታዩት ደርቋል። ያው እንደዚህ አድርጌ እጄ ላይ እንደዚህ አቀልጧለሁ ማለት ነው። ይሄ እንደውም በጣም soft ነው ባይገርማችሁ ከዛኛው ማለት ነው። አብዛኛዎቻችሁ የለም ሳውዲ የለም አላገኘነውም፣ ዱባይ አላገኘነውም፣ ቤሩትም አላገኘነውም እያላችሁኝ ስለሆነ ይሄ በጣም ቀላል ዘዴ ነው ማለት ነው። ይኸው መቼም እኔ ለእናንተ አልነግራችሁም የፀጉርን አቀባብ የቅቤ አቀባብ ማለት ነው። ግን እንደዚህ አድርገን ሙሉን በእጃችን detangle እንደሚባለው እያደረግን ብንቀባቸው በጣም ተመራጭ ነው ማለት ነው። ለምንድን ለህፃናት ፀጉር steam ስለማንጠቀም ማለት እኛ እንኳን ከስርም ቢይዝ ችግር የለውም steam ስለምንጠቀም ማለት ነው። ግን የህፃናት ፀጉር steam አንጠቀምም ማለት ነው። ስለማንጠቀም steam እንደዚህ አድርገን እንቀባለን ማለት ነው። እንደዚህ ሆነ ማለት ነው። ፀጉራቸውን በጣም ነው ቅቤ by the way የሚያሳድገው በጣም። ያው እንደዚህ እያረኩኝ ሁሉንም ቀብቻት ደግሞ መጨረሻውን አሳያችኋለሁ ማለት ነው። አመሰግናለሁ። እና ያው እንደምትመለከቱት ነው የሪታዬ ፀጉሯ ቀብቻለሁ ማለት ነው። እኔ የመጨረሻ step ላይ ደርሻለሁ ማለት ነው። ጫፉን አጠጣለሁ ማለት ነው። በጣም ይሄ አሪፍ ነው። እንደውም እኔ የማዘጋጀው thick ነው፣ እንትን ነው፣ ወፍራም ነው። ግን ይሄኛውም ቆንጆ ነው በጣም ለፀጉራቸው ማለት ነው። እኛ እንጠቀመዋለን እዛ ሳውዲ እያለሁኝ፣ እዚህ ከመጣሁ ነው እንጂ double cream የለመድኩት ይሄ ነበር የምንጠቀመው ማለት ነው። እንደምታዩት ማለት ነው። ፀጉሯን እንደውም በደንብ ነው የጠጣላት ማለት ነው። አሁን ይሄንን እኔ ለአንድ ሰዓት ነው የማቆየው የሚሄድበት ቦታ ስላለኝ ማለት ነው። ግን እናንተ ግን ለ2 ሰዓትም ተቀብታችሁት ራሱ ማደር ትችላላችሁ። ተቀብታችሁት የምታድሩ ከሆነ የ rosemary oil ተጠቀሙ። የ rosemary oil ለሽታውም ቆንጆ ነው። በዛ ላይ ደግሞ ለፀጉሩም ራሱ ከቅቤው ጋር እድገት እንዲኖረው ያደርገዋል ማለት ነው። ያው እኔ ዛሬ የተጠቀምኩት ለፎሮፎር ብዬ ነው። ፎሮፎር ኑሮባት ሳይሆን ለእናንተ ለማሳየት ነው በ tea tree oil የተጠቀምኩት ማለት ነው። ያውና እንደምታውቁት ያው እኛ በፌስታል እንሸፍነዋለን ማለት ነው። አበቃው። በሚቀጥለው ቪዲዮ ደግሞ እያጠብኳት አሳያችኋለሁ። Thank you.